ስምዖንም መልሶ አቤቱ ሌሊቱን ሁሉ አድረን አንድስ እንኳን ምንም አልያዝንም፣ ነገር ግን በቃልህ መረቦችን እጥላለሁ አለው። ይህም ባደረገ ጊዜ እጅግ ብዙ ዓሣ ያዙ፣ መረባቸው ተቀደደ። ጌታ ይባረክ። ጥያቄያችን በሙላት የሚመለስበት ጾም ጸሎት ነው የሚል አሜን ይበል። ጥያቄ እዚህ ጋር ለነ ጴጥሮስ ሙሉ ጥያቄያቸውን እስከ መረባቸው እስከሚቀደድ ድረስ፣ ያ ማለት ከፍላጎታቸው በላይ እግዚአብሔር አድርጓል። አሁንም ከፍላጎት አልፎ እግዚአብሔር ያደርግልሃል በሉት። አጠገባችሁ ላለው ሰው እግዚአብሔር ይረዳሃል በሉት። ማለት መረባቸው ምን አለ ይላል? ወደ ጥልቅ ምን በሉ አላቸው? ፈቀቅ በሉ። አሁን የሆነ ጠለቅ ወዳለ መፍትሄ፣ ትልልቅ ወዳለ መፍትሄ ውስጥ ትገባለህ በሉት። በደንብ አድርጋችሁ ትልልቅ መፍትሄ ውስጥ ትገባለህ በሉት። በደንብ አድርጋችሁ ትልልቅ መፍትሄ ሰጪ መሆን ማለት በጣም ወደ ጥልቅ ፈቀቅ በሉ። ግን ምክንያት አቅርቧል። ሌሊቱን በሙሉ እኛ ያላረግነው፣ አሁን ያላረጋችሁ ጥረት ተውትና ጌታ መጥቷል። ልዩ አቅጣጫ ውስጥ ጌታ ይከታሃል በሉት። እስኪ ያጠገባቸው ፍላጎት ወደሚትረፈረፍበት፣ ያሰብከው ወደሚሳካበት፣ ከገመትከው በላይ እግዚአብሔር ወደሚያደርግበት ቦታ ይከታሃል በሉት። በደንብ አድርጋችሁ ጾም ጸሎት ያደርጋል በሉት። በደንብ አድርጋችሁ በእግዚአብሔር ፊት ስንወድቅ ትልልቅ ነገር እግዚአብሔር እንደሚሰጠን የአምስተኛው ቀን ትልልቅ ነገር ነው የምትይዘው በሉት። ትልልቅ ተለቅ ያለ የሰባ ነገር በሉት። እስኪ ለሌላ የሚተርፍ ነገር ውስጥ ተነሱና ነገር ወደሚትረፈረፍ ነገር ውስጥ ትገባለህ በሉት። በደንብ አድርጋችሁ ይቀደዳል መረቡ በሉት። እስኪ አጠገባቸው። እሺ፣ ከዛ በኋላ ቁጥር 7 ላይ ብለን 6 ላይ እንደዛ ሲል ብዙ አሳ ያዙ፣ መረባቸው ተቀደደ ይልና በሌላ ታንኳ የነበሩትን ጓደኞቻቸው መጥተው እንዲያግዟቸው ጠቀሱ ይልና መጥተው ሁለት ታንኮች እስኪሰምጡ ድረስ ሞሏቸው። አሁን አያችሁ፣ ለሌላ እንኳን እናንተ ሞልታችሁ ለሌላ ትሞላለህ በሉት። አጠገባቸው ያሉ ሰው ሞልተህ ትተርፍና ሌላ ትሞላለህ በሉት። አጠገባቸው የጾም ጸሎት ለመትረፍ ነው በሉ። ለመትረፍ ለሌላ ብቃት ይጨምራለሁ የሚል አሜን ይበል። ሐዋርያ ጳውሎስ ሲናገር ምን አላቸው? ለቆሮንቶስ ሰዎች ሲያስተምር ብቃታችን ከማን ነው? ለዚህ ነው እኮ ጴጥሮስ እስከሚቀደድ የመጣው ሌሊቱ ጌታ ሆይ አለ። በጣም የታወቀ አሳ አጥማጅ ስለነበረ በራሱ መንገድ ሄደ። ምንም እንኳን አዋቂ ነኝ የምትል እግዚአብሔር መንገድ ካልቀደደልህ አይሆንም። ዛሬ መንገድ እግዚአብሔር ይቀድልኛል የሚል አሜን ይበል በደንብ። አንዳንድ ጊዜ በጣም የጸሎት ሰው ነኝ፣ በጣም እንዲህ ነኝ፣ ግን እላላቸው አንዳንድ አማኞች ሲያቀርቡ ግን እንዲህ አልሆነልኝ። እዛ ውስጥ ሌላ ነገር አለ። ብትጸልይም በእግዚአብሔር ተማምነህ ነው የምትጸልየው በሉ አጠገባችሁ በእምነት። እኔ እኮ በቃ ይህን ማላደርገው ነገር የለም። ተወው እሱ። አሁን እግዚአብሔር ተሸክሞ ሊከትህ ነው ወደምትትረፈረፊበት ነገር፣ መረብሽ ወደሚቀደድ፣ ፍላጎት ወደሚጥለቀለቅበት። እስኪ አሜን በሉ በደንብ እባካችሁ። ጓደኞችን ለችግር አጠራም ለበረከት ነው በሉ አጠገባችሁ አሉ። እርዱኝ ሳይሆን ኑ ተከፋፈሉ። እንግዲህ ዛሬ system ይቀየራል፣ አከፋፋይ ይሆናለሁ የሚል አሜን ይበላል። ተነሱና እኔ አከፋፋይ ነው የምሆነው በሉት አጠገባችሁ። ወደ ጎን ንገሩ፣ ወደ ላይም ንገሩ ከፈለጋችሁ። ከዚህ በኋላ ምንድን ነው የምትሆኑት? ንገሩት አጠገባ ይቻላል። ይሄ በእግዚአብሔር ዓይን ምንድን ነው ይላል? ቀላል ነገር ነው በሉት። እዚህ በደንብ
አሜን።
ቀላል ነገር ነው በጌታ በሉት። አጠገባቸው ያለ አንተ የምትለፋበት ነገር ቀላል ነው በጌታ በሉት። አጠገባቸው ክብር ከማን ዘንድ ነው የሚመጣው? ትልቅነት ከማን ዘንድ ነው ያለው?
አሜን።
ትልቅነት በትምህርት ብቻ ይገኛል፣ በቅባት። ቅባት ነው በሉ አጠገባቸው። በቅባት በእግዚአብሔር እርዳታ በሉ ላይ በለ። በጣም ታዋቂ የሆኑ ኢንጂነሮች ብዙ የሌላቸው አውቃለሁ። እኔ በቃ ከዚህ ዩኒቨርሲቲ ከዚህ ዩኒቨርሲቲ ተደጋሚ ነው ኮርስ ወስጄ ምናምን። ቅባት ውሰድ ኮርስ ከምትወስድ። በኮርስ ብዛት አይደለም በቅባት ነው በሉ አጠገባቸው። በቅባት እዚህ ተምሬያለሁ፣ እዚህ ተምሬያለሁ፣ እዚህ ተምሬያለሁ አታስፈራሩ። በቅባት ነው የሚሆነው በሉ አጠገባቸው። እኔ ይሄን ሰውዬ አውቃለሁ፣ ይሄን ሰውዬ አውቃለሁ፣ ይሄን ሰውዬ እማታውቁት የለም፣ ግን ኪሳቸው አንድ ነገር አይገባም። እንዳይገባ ያደረገው አጋንንት ዛሬ ወጣ። በጌታ ይቻላል የሚሉና ተነሱና በጌታ ቀላል ነው የኔ ነገር በሉት። አጠገባቸው የእኛ ነገር ቀላል ነው በሉ። በደንብ ቀላል ነው በጌታ በሉት። በደንብ አድርገው። ራስ መሆን ቀላል ነው። ከፍ ማለት ቀላል፣ ሁሉ ከሱ ስለሚሆን፣ ለሱ ስለሚሆን፣ በሱ ስለሚሆን። ውጭ በሉት። ኮርስ አታብዛ በሉት። ኮርስ፣ ይሄን ኮርስ፣ ይሄን ኮርስ፣ ይሄን ኮርስ፣ ይሄን ኮርስ። አንዳንድ ሰዎች በኮርስ የተሞሉ ናቸው። ይሄን አድርጌ የሆነ ከብዛት ነው፣ የቅባት ነው። ቅባት እግዚአብሔር ነካ ሲያደርግ እንደ ኤልያስ ከነገስታት በፊት የቀደሙን የምትቀድምበት ኮንፈረንስ ነው የጸሎት በሉ አጠገብ። የቀደሙንን እንቀድማቸዋለን በሉ አጠገባቸው። እነሱ በፈረስ፣ እነሱ በሰረገላ፣ እኛ ግን በአምላክ በእግዚአብሔር፣ በእግዚአብሔርና በእግዚአብሔር ብቻ በሉ። ተነሱና በእግዚአብሔር፣ በእግዚአብሔር፣ በእግዚአብሔር በሉ። በሌላ አማርኛ በኢየሱስ፣ በኢየሱስ፣ በኢየሱስ በሉት። ብዙዎቻችሁ foundation ኣችሁን መሰረታችሁን መርምሩት። አሪፉ ኢየሱስ ኢንጂነር ይፈትሸው። አንዳንዶቻችሁ በአሸዋ ላይ ነው ያላችሁ። ለዚህ እኮ ነው አለት ላይ መሆን ያለባችሁ በጌታ። በኮርስ ብዛት በጣም ብዙ አውቃለሁ። እኔ ስለምጸልይ አትነግሩኝም። ማለት እኔ እነግራችኋለሁ። በጣም በሚሄድበት ክፍለ ሀገር እኔ እንዲህ ያለኝ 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 ልብ ያደክማሉ። ሚስቶቻቸው ራሱ በኮርስ ሞተዋል። ይህ ኮርስ፣ ይህ ኮርስ፣ ይህ ኮርስ፣ ኮርስ፣ ኮርስ ሆናለህ ራስህ አታመጣም። ቤትን አልለወጥከው። ይልቁኑ በቅባት በቅባት ጥሰህ ትሄዳለህ በሉት። አጠገባህ በእግዚአብሔር እጅ፣ የእግዚአብሔር እጅ አንተ ላይ ሲመጣ አሪፍ ነጋዴ፣ አሪፍ ሐዋርያ፣ ሐዋርያ ነቢይ፣ አሪፍ አገልጋይ፣ አይ የእግዚአብሔር ቅባት ብቻ ይንካ በሉት። አጠገባቸው ያለው ሰው ይንካ። Wisdom ይሰጣችኋል፣ ጥበብ ይሰጣችኋል። የምትቀድሙበትን ነገር እግዚአብሔር ይሰጥሃል በሉት። አጠገባችኋል። Hello፣ የምትቀድሙ አትማሩ ማለት አይደለም። አንዳንዶቻችሁ ደግሞ ቶሎ ኩፍ ትላላችሁ። አንዳንድ አሁን ደግሞ የተነሳ ሌሊት ኩፍ የሚያደርግ አንድ በሽታ ባለ የሚጨገር ሞክር። እኛ እኮ ለሁሉም እየጸለይን ነው ያለው። ለብዙ ሰዎች እየጸለያል። አያስተው 3 ዲግሪ ያለው ሰው ጋር ሄደህ ፓስተር ሚስትየው ራሷ ቀፏታ እሱ ደግሞ በታዋቂ በታዋቂ ትምህርት ነው። በጣም በምርጥ ትምህርቶች ነው ዲግሪ ያለው። እኔና ፓስተር ዳገቱን ተራራውን ጣና አንድ ቀን ዲግሪ አይበቃም ኮርስ አብዝተሃል አላችሁ ናችን። የመጀመሪያ እንግሊዝ ሀገር ሄደ። ቅባት ነው የሚወስድ በሉ አጠገባቸው። በኃይል አይደለም በብርታት ዘሩባቤል፣ በኃይል አይደለም በብርታት በመንፈሴ።
አሜን።
አገልጋዮችን ልትቃወሙ ትችሉ ይሆናል አንዳንዶቻችሁ። እስካሁን ግን የጠንቋይ ተከታታዮች ጠንቋይን አይቃወሙ። ለምን ብትሉ የሚያደርግላቸው ነገር አለ። ስለዚህ አሁንም እናንተ እንዲደረግልህ ከፈለግ ተገዛ። ናይጄሪያ አይነት አገዛዝ ተገዛ። ለመንፈሳዊ authority ላላቸው ሰዎች under በአሁን እኛ ሀገር ሁሉም ከዚህ መንግስት በፊት ኮሚኒስት ነበር። ሁሉም ሰው እኩል ነው የሚል የኮሚኒስት ትምህርት በሙሉ በዛ syringe ተወግተዋል ጠቅላላ። አሁን church ላይ በጣም ጌታ ይባላል። አንድ ቀን ህልም ካሳየው በቃ መሪ ነው። አንድ ቀን የግራ ህልም ነው ያሳየው፣ የቀኝ አይደለም። እኩል ነን፣ እኩል አይደለንም። እንዴት እኩል ነን? ለምን ከአሜሪካ ጋር እኩል አትሆኑም? እንኳን እናንተ መሪዎቻችን እኩል እንዳልሆነ ያውቃሉ። መንፈሳዊ authority ስትቀበሉ እግዚአብሔር ይባርካል። ኢየሱስ ጌታ። ቅባት ነው የሚያስበው። እኛን የቀባን እግዚአብሔር ነው። ምንም ማድረግ አንችልም። ስፖርተኛ ያላረገን እግዚአብሔር ነው። ለዚህ ነው ለብዙ ሰዎች ስንጸልይ እዛ ሰውዬ 3 ዲግሪ እያለ ያውም አንዳንዱ በጣም በምድሪቷ ላይ ተፈላጊ የሚባል ነገር ይዞ ምንም የለው፣ አይፈለግም። ቅባት ነካ ሲያደርገው ተከፋፈተ፣ ይከፋፈትልሃል ከዛሬ ቀን ጀምሮ በሉ። ህልምን ባታይ በሩ ይከፈታል በሉ። አጠገባቸው ያለው ሰው ቅባት ይንካ በሉ፣ ቅባት ይንካ በሉ። ታዲያ ሌሎቹ ከዚህ የትና የት እየሄዱ፣ ደብረ ብርሃን እየሄዱ ገመድ ምናምን አሰርተው አስቀብረው ሲመጡ እናንተ የእግዚአብሔር መንፈስ ቅባት ብታገኙ እኮ አሪፍ ነበር። ይሻላል በሉ ታጠገባቸው ይሻላል። እነሱ በተራ ነገር የሚነግዱ ይመስሏቸዋል። ከፍተኛውን የመናፍስት ኃይል ከፍተኛውን ይዘው እኮ ነው የሚነግዱት። አንዳንድ ነጋዴዎች እኮ በቃ የእነሱ ምግብ ቤት ሰው ሲገባ የሌላው ምግብ ቤት አይገባም። እንዳለ ሰዎች ወደዚህ ግባ ይለዋል። እዚህ እኮ ምናልባት ወይን ጠጅ ካወቀ ድሮ እንደዛ ነው። አሁን እንኳን እንጃ ይሎ ትራፊክ ይቆማል። በተለይ ምሳ ሰዓት ላይ በሲሂድ ሲል መናፍስት ነበር እዛ ጋር ብዙ ጊዜ ጸለይ ነው። አሁን ያለ አይመስለኝም። የመናፍስት ትራፊኩ አቁሞ የኢትዮጵያ መንግስት ትራፊክ ነው አሁን ያለ። ዥው እያለ ያስገባቸዋል ነበረ መናፍስቱ። ቀጥ ብለው ግባ ብለው ነው የገባው። እኛ ማውቀው ሰው እያለ ወዳጄ ገብቷል። ሄደን ተጠርተን ብቻ ሂድ አለኝ አለ። ይህ መንገድ ነው ሰው ዥው ብቻ ነው የማውቀው አለ። በመናፍስት ነው ያለ። ልክ የእግዚአብሔር ቅባት ነው ያለ ክፉ ነው። ይሄ ለመልካም መረቦች ይሞላሉ በትልልቅ ነገር በሉልኝ። አጠገባቸው ያለውን ሰው ጭንቅላት በትልልቅ ነገር ይሞላል በሉ። አጠገባቸዋል። ልብ በትልልቅ ነገር ይሞላል በሉት። በደምብ ትልልቅ የመንፈሳዊ አጀንዳ ይዘህ እንድትሄድ የሚያደርግ የእግዚአብሔር ሰራተኛ እኮ ናችሁ እናንተ፣ የእግዚአብሔር ሰራዊት እኮ ናችሁ። አሁን አስቡ፣ ወንጌልን ለመስራት ሙሉ ጊዜ ብቻ አያስፈልግም ወገኖች፣ የለም ሙሉ ጊዜ። እናንተ ለወንጌል የተሰጣችሁ ናችሁ። ነኝ የሚል አሜን ይበል በደምብ። ከእግዚአብሔር ጋር ጦር ሰራዊት ሆኜ እሰራለሁ እና እግዚአብሔር አምናለሁ። አሁን እስከ ዛሬ ሆኖ ማያውቅ ነገር እንዲሆንልን ነው። በቃ አሁን የ5 ቀን ጌታ ሆኖ ማያውቅ ነገር ይሁን፣ ተከስቶ ማያውቅ ነገር መልካም ነገር ይሁን በሉት። አጠገባቸው ያለውን ሰው family ሽ ራሱ ያስደነግጥ በረከት ያንቺ ኢየሱስ። ያቺ አረካ ላይ የተፈወሰችው ሴት አባቷ ይቅርታ ጠየቃት እና እህቷ ይቅርታ፣ ወንድሞቿ ይቅርታ፣ 20 ሰው በሷ ዳነ። 20 ሰው ዳነ። በሷ ምክንያት 38 ሰዎችን ይዛ የጸሎት ጓድ ሆናለች። አሁን በቃ የዛ ያረካ ሰው ጥሩ ነው፣ ግን አሁን ለየት ብላለች። አለባበሷን በቴሌቪዥን ላይ ብታየው በጣም ትገረማለች። በቃ ከዚህ 19 20 ልብስ ላክንላት፣ ምርጥ ጫማዎች አገኘች። ሳትለፋ በቅባት አምስት ጫማ በስራ ሳይሆን በቅባት ይሻላል በሉት። አጠገባቸው ያለው ሰው ይሻላል አይሻልም? የደሞዝ ጣራ ዛሬ scale ፈርሷል የሚል አሜን ይበላል። እርግጠኛ መንግስትም አይቃወም። እንደውም ረዳህልኝ ነው የሚሉት። ጣራው አንዳንድ መስሪያ ቤት ከዚህ ጣራ በላይ የለም፣ እኛ ጣራ ይዘንም ጣራ ይዘኝም የሚል አሜን ይበላው። አሳ በአሳ ነዶ በነዶ ጥያቄያችን የሚመለስበት እስኪ አሜን እህቴ። ከየት እንደሚመጣ አቅም ይመጣል። Wow ይመጣል በሉት። አሁን የሚመጣ ነገር አለ። ተነሱና ንገሩ፣ የሚመጣ ነገር አለ። ተዘጋጅተሃል ወይ? አለ የሚመጣ ነገር። ተዘጋጅተሻል ወይ በሏት በደንብ አድርጋችሁ። በረከትን ታቅፈ ለመሄድ ተዘጋጅተሃል። ተሸክመሽ ለመሄድ ተዘጋጅተሻል ወይ? ሄይ! እንዲህ አይነት ምግብ ስትበሉ ሁሌ ንቅት ነው የምትሉት። አሁን የነቃ ልጅ ስትወልዱ ጥሩ አይደል? ንቅት። አንዳንድ ክርስቲያን ንቅት በሉ። ንቃ። ቅባት ላይ ሲደረግ የምትገባበት ቦታ ሁሉ ይሆናል። እኔ የምገባበት በር ሁሉ ይከፈታል የሚል አሜን ይበል በደንብ። ገና ስገባ ክፍት ይላል፣ ክፍትፍት ይላል። ለምን ራሴ ላይ ቅባት አለ የሚል አሜን ይበል በደንብ አለ። የእግዚአብሔር ብቃት በላይ ላይ አለ የምትይ አሜን በይ እህቴ፣ አሜን በል ወንድሜ። የእግዚአብሔር ቃል ዮሐንስ ወንጌል ምዕራፍ 21 ላይ እዩት እስኪ። የእግዚአብሔር ሰው ያነብልናል። ተከተሉ። አሁን ትልልቅ ነገር የምንይዝበት ጊዜ ነው። በሉ ቀስ ብላችሁ ትልልቅ ፈቀቅ ብለህ ትልልቅ ነገር ትይዛለህ በሉት። አጠገብ ፈቀቅ። አራተኛው ቀን አምስተኛው ቀን ምንድን ነው? ፈቀቅ ፈቀቅ ካለበት ነገር፣ በቃ ከማይጥምሽ ነገር፣ ካልተመቸ ነገር፣ ወደኋላ ከቀረበት ነገር ፈቀቅ ፈቀቅ የምንልበት ነው። ቤተ ክርስቲያናችን፣ አገልግሎታችን፣ ህይወታችን ነገር ፈቀቅ እንላለን በሉ። አጠገባቸው ፈቀቅ ከከተማ ወጣ ገባ ወጣ ወጣ ገባ እንላለን በሉ። አጠገባቸው የውጭ ነገር የምትፈልጉ ወጣ ገባ ትላለህ በሉት። አጠገብ ገባ ወጣ ብለሽ የምትመጭበት እግዚአብሔር ያዘጋጅቷል በሉልኝ በደንብ አድርገው። ተቆርጧል፣ ለሆቴልሽ ተቆርጧል፣ ለ plane ተቆርጧል።
ያለቀ ነገር አለ በሏት። እህቴ እግዚአብሔር የጨረሰልሽ ነገር አለ በሏት። በደንብ አድርገው እግዚአብሔር የጨረሰው የተዘጋጀ ረሆቦት ፈቀቅ ሲል እኮ ነው ይስሐቅ ፈቀቅ ፈቀቅ ሲል ሶስተኛው ላይ ሲደርስ ረሆቦት በሉት። አጠገባችኋል ረሆቦት ጠላት የማይችለው ረሆቦት ላይ ትገባለህ በሉት። አለ ፈቀቅ። ይሄ እንደዛ ነው። ፈቀቅ የምንልበት ጊዜ ነው። በቃ በለ አይናቸው እያየ ፈቀቅ እንላለን። አይናቸው ጆሮአቸው እየሰማ እህቴ ወንድሜ ፈቀቅ ትላለህ በሉ አጠገባቸዋል። እሺ እግዚአብሔር ሰው ዮሐንስ ወንጌል ምዕራፍ 21
ቁጥር 9 ላይ ወደ ምድርም በወጡ ጊዜ ፍምና ዓሣ በላዩ ተቀምጦ እንጀራ አዩ። ኢየሱስም አሁን ካጠመዳችሁት ዓሣ አምጡ አላቸው። ስምዖን ጴጥሮስም ወደ ጀልባይቱ ገብቶ 153 ታላላቅ ዓሦች ሞልቶ የነበረውን መረብ ወደ ምድር ጎተተ።
ታላቅ ስንት ነበር ይላል? ታላላቅ። አሁን እኮ በቃ ትልልቅ መስሪያ ቤት ያንተ ይሆናል በሉት። አጠገባቸው ትልልቅ ወይ ትገባለህ ወይ ትመራዋለህ በሉ። አጠገባቸው ያለው ሰው ምንድን ነው ለእኛ ትልልቅ ነገር ያልተፈቀደልን? መጽሐፍ ፈቅዶልናል። ፈቀቅ ብለን ትልልቅ ቦታ እንገባለን በሉ። አጠገባቸው ያልተደፈሩ ይደፈራሉ በእኛ በሉ። አጠገባቸው አልተሞቅ ይደፈራል በሉ። አጠገባቸው ያለው ሰው አካባቢ ራሱ ይደፈራሉ በሉ። ያልተደፈረ አካባቢ ለአንተ ነው በሉ። አጠገባቸው ለመነገድ የፈለጋችሁ ዛሬ vision መጥቶላችኋል። ትልልቅ ቦታ ላይ ናቸው፣ ግቡ። በቃ አሁን ትልልቅ ቦታ፣ ትልልቅ ሱፐር ማርኬት፣ ትልልቅ ምናምን፣ ትልልቅ ያለክፈተው እግዚአብሔር ያሳድጋቸዋል። ቆይ እኛ ጌታ አንዳንዴ የማይሆን ጥቅስ የምጠቅሱ አለ። ጥቅሱ ግን እቺ ማለት ታናሽ ቢሆንም ትሉና ሄዳችሁ ታናሽ ቢሆን አንዳንዴ በቃ እንዲህ አይነት የሃይማኖት ጥቅስ ይባላል። ይሄኛው ሲቀየር ለምን ትልቁ ጋር ለምን ቦሌ ላይ ለምን አትሆኑ? ምን አስፈራችሁ? እነሱ በሰረገላ በፈረስ፣ እኛ ግን በማ ትልልቅ ቦታ የኛ ነው። ትልልቅ ነገር ገባለሁ የሚል አሜን ይበል። አትፍሩ በሉ። አጠገባችሁ አለ። አንዳንዶቻችሁ እኮ በቃ አሜሪካ ለመሄድ እፈልጋለሁ ካላችሁ፣ ብሩ ካላችሁ፣ ምን ካላችሁ ደርሼ እመጣለሁ ሄዳችሁ ኤምባሲ ዝም ብላችሁ እንትኑን invitation አምጥታችሁ ሰዎች ጠያይቃችሁ ደርሼ እመጣለሁ ግቡ። ለምን እዛ ተዝናንቼ እመጣለሁ። በቃ ምንም አይደል፣ ግባ። እየተንቀጠቀጣችሁ ሃሌሉያ ካላችሁ ያለ ትቀር ነው። ተመለስ ይላል። ደፈር ብላችሁ ከገባችሁ ኢየሱስ ጌታ፣ ኢየሱስ ጌታ ነው። ዝንጥ ብላችሁ ስትገቡ ከእነሱ እንደምትበልጡ ሲያውቁ ይልኳችኋል። በቃ አትቀርም። እንደውም ሀገራችን ጋር ሄዳ ማዳበሪያ ትሆናለች። እኛ ማዳበሪያ ነበር አጠገባችን እንደ ማዳበሪያ እንጠቅማለን በሉ። ማዳበሪያ ነው ስንል ደግሞ ሌላ እንዳትል። Hello፣ 153 ምን ይላል? ምን ይላሉ? ትልልቅ አሳ በቃ ወይ ደግሞ 36 ሊትር የሚሰጥ የፈረንጅ ላም። ዝም አላችሁ። ወደ እኔ ይመጣልላችሁ። ለምን ትፈራለህ? ነኝ እኔ 36 ወተት ምሰጥ ነኝ። ለምን አትልም? ለጳውሎስ እኮ የሚያገለግላቸው ህዝቦች ላሞች ናቸው። ትልልቁን ነገር የሚሰጡት ናቸው። ሰው አርብቶ ለምንድን ነው የማይጠጣው? በምሳሌ እኮ ሰጠው። ለዚህ እርጎ ወተት ምናምን ይዞ የሚመጣ ያበሻ ቆኑስ 1.5 ሌትር ናት። አንድ እንደውም የለም አንድ ነው። በመከራ እንደዚህ አንጀቷን ስባቸዋል። የፈረንጆቹ እኮ ጠብ ጠብ ይላል ሲሄዱ ራሱ ጠብ አንዱ ጠብ ካለ ምራቃቸው ላይ እግዚአብሔር ይቀይራል።